ይደብረኛል። እኔ ልወደድ ባይ ኦሮሞ ልክ አማራ እንደሚጠላ አድርጎ ፖለቲካ መስራት ምን ያህል የጨቀየ ስራ እንደሆነ የምታውቀው በነ በላያ ነው። አንድ የኦሮሞ ልጅ ዛፍ አድርጎ እንኳን አረንጓዴ ቢጫ ቀይ አላደረገም። ኦሮሞ ወይ የኦነጉን ይይዛል፣ ወይ አባገዳን ይይዛል፣ ወይ ደግሞ ባለኮከቡን ይይዛል። ዛፍ አድርጎ ይምጣ ለመወደድ ብሎ፣ ኧረ ሰገጤ ነው በመቤቴ፣ ኧረ ሰገጤ አይገልጸው። ማሽቃበጥም ልክ አለው። ማን አንድ ኦሮሞ አልጠየቀውም። በላይ በቀለ ወያ ያግዘን ከኛ ጋር ይሁን ምን ይሁን ብሎ አያውቅም። ምን ኦሮሞ ምን አጥቶ ነው የሚጠይቅህ? የራሳቸው ትግል አድርገዋል። በትግላቸው 4 ኪሎ ገብተዋል። They don't need nobody። እንዲህ አይነት አሽቃባጮች ይደብራል። ከመሀይም ጋር ምንም አይነት እኔ ግንኙነት የለኝም። መሀይም መሀይም ነው። ዳልቻ መሀይም ነው። No, አይ ብልጽግና ቻፓ አልሰጠውም። አይ አይምሰላችሁ። ብልጽግና ዝም ብሎ ገንዘብ የሚሰጥ አይደለም። መሀይም አትሁኑ። ዝም ብሎ ገንዘብ የሚታፈስ የሚመስላችሁ ሰዎች በሳቅ ነው የምትገሉኝ። አሁን ለምሳሌ ሮሚ ብልጽግና ሆኛለሁ አለች። ምንድን ነው የተጠቀመችው? የጥቅም ጉዳይ ይመስላችኋል። ዝም ብላችሁ መጮህ ነው ስራችሁ። ዝም ብሎ ከገንዘብ ማገናኘት፣ ሁሉ ነገር ከገንዘብ ጋር ከገንዘብ። ምክንያቱም ድሃ ስትሆን፣ አገሪቷ መናጢ ስትሆን፣ አስተዳደግ መናጢ ሲሆን፣ አንድ ሀሳብ ስቀይር ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው ትላላችሁ። ለምንድን ነው አማራን ሲደገፍ ገንዘብ ነው የማትሉት? ለምንድን ነው ትግራዋይ ሲደገፍ ገንዘብ ነው የማትሉት? ልክ ሌላው ሲደገፍ ግን የአማራ ፖለቲከኞች የምትሉት ገንዘብ ተከፍሎ ነው፣ ጫማ ተገዝቶ ነው፣ መኪና ተገዝቶ ነው ትላላችሁ። አትውረዱ። እንደዚህ ፖለቲካ ስሩ። 74,000 let's go። እና ስለ በላይ በቀለ ወያ አሁን እምለዋለ ይህ መሀይም አትሁኑ። በእውነት እውነቴን ይሄ ተራ ሳንቲም ላይ focus አታርጉ። መሀይም ነው በቃ ሳንቲም ላይ focus የሚያደርገው። ሁልጊዜ ገንዘብ ላይ focus ማድረግ አውጡት አይምሯችሁን እስቲ። አንዳንዴ ጥሩ ነገር ላይ ስሩ እስቲ። በላይ በቀለ ወያ በገንዘብ ነው፣ በገንዘብ አይደለም። እኔ በጣም አዋቂ ልጅ ይመስለኝ ነበር። እመቤቴ ምስክሬ፣ በላይ በቀለ ወያን ለካ እኔ በጣም ትልቅ ቦታ ሰጥቼው ነበር። እኔ ንግግር የማይችል እንደ በላይ በቀለ ወያ በዘመኔ አይቼ አላቅም። ምንም አይነት ማስተዋል የሌለው ልጅ እንደ በላይ በቀለ ወያ በህይወቴ አይቼ አላቅም። እመቤቴ ምስክሬ። ጥያቄ ሲጠየቅ የሚመልሰው መልስ ሕፃን ልጅ አይመልሰው። መድኃኔዓለም ድረስ እመቤቴን I try my best። እንዲህ ኦሮሞን እያሰደበ ነው፣ ኦሮሞን እየጠቀመ አይደለም። ኦነግ ኢትዮጵያዊ ነው፣ ለኢትዮጵያ ነው የሚታገለው። ምን አለ አንብበህ ብትመጣ፣ ስትጠየቅ እውቀት ይዘህ ብትመጣ። ፋኖ ገዳይ ሲጠብቅ የነበረው ፋኖ አይደል እንዴ? አንተን ሲያበላ ሲያጠጣ የነበረው የፋኖ ልጆች አይደሉ እንዴ? አንተ 2 ዓመት ስትቀመጥ አማራ ክልል ላይ ሲቀልብ የነበረው የፋኖ ወንድምና እህቶች አይደሉ እንዴ? ለምን ትዋሻለህ? እኔ ነኝ ብዙ መስዋዕት የከፈልኩት፣ እመቤቴ ምስክሬ፣ በሱ ጉዳይ ብዙ። ምክንያቱም አንደኛ ለአማራ አይጠቅምም። ለአማራ አይጠቅምም የምላችሁ አማራ ክልል ላይ በላያ አንድ ነገር ቢሆን ኖሮ የአማራ ፖለቲካ ባዶ ይገባል። ባዶ። አያችሁ፣ ከአማራ ክልል እንዲወጣ ያደረግኩት እኔ ነኝ። ጠይቁት ከዋሽ። አማራ ክልል ላይ እንዲወጣ ያረኩት እኔ ነኝ። Tap tap አንዴ 100,000 ሙሉና እናወራለን። 90,000 let's go። ከመጀመሪያው ነው የምነግራችሁ። 90,000 let's go። ራሱ ይነግራችኋል። ዮኒ ማኛ ነው ብሎ ይነግራችኋል። ራሱ እኔ ሳልሆን እሱ ይነግራችኋል።
እነ ቅዳሜ ገበያና ሞጣ መሀይም እንደሆኑ እነግርሃለሁ። በላያ ፖለቲካ ያውቃለሁ። ባለውለታዬ ነው ዮኒ ማኛ ይላል። አዎ ይላል። ምክንያቱም ያለ ምክንያት የሚልበት ነገር የለም። እኔም ሀቁን ነው የምናገረው እዚህ። 97,000 ደርሰናል። 100,000 ኑሩልኝ እናንተ። እና ይሄን ነገር ስሙ። ምንድን ነው በላያ አዲስ አበባ ለመምጣት ራሱ ፈጣሪ ምስክሬ ማናቸውም አይፈልጉም ነበር። በላያ አዲስ አበባ እንዲመጣ በጣም ብዙዎቹ አይፈልጉትም። እኔ በቃ አማራ ምን ይቺ መሀይም ቅዳሜ ገበያ እና ሞጣ ለፈለፉ። አሁን በላያ አማራ ክልል ላይ አንድ ነገር ቢደርስበት አማራ ገዳይ ነው ይባላል። ይሄን አያስተውሉም። ሞጣ በስሜት ነው የሚያወራው፣ ፖለቲካ አይችልም እንዳልኳቸው። ቅዳሜ ገበያ የምትባል ፖለቲካ አይችልም። አማራ ክልል ላይ በላያ ህይወቱ ቢጠፋ ኖሮ የአማራ ህዝብ ይኸውላችሁ ገዳይ ነው ተብሎ ስሙ ይጠፋል፣ የፋኖ ስም ይጠፋል፣ ብዙ ነገር ይሆናል። ስለዚህ ምንድን ነው መደረግ ያለበት? እንደዚህ ብለው ሲናገሩ እኔ ምን አረግኩኝ? ቶሎ ብዬ በላያን ከአማራው ክልል ማውጣት ነበረብኝ። ለምን ሌላው እንኳን ቢገለው መከላከያ ገብቶ ቢደፋው አማራ ገደለው ነው የሚባለው። ምክንያቱም እኔ በአጫሉ ጉዳይ እንደምታስታውሱ እኔ አጫሉን በጣም ስለ አፄ ምኒልክ ብዙ ሲናገር ነፍሱን ይማረው በንዴት በስሜት በዛ ነው የተማርኩት። በስሜት አጫሉን በቃ እናንተ እንትን ካላላችሁ መንግስት እርምጃ ካልወሰደ ምናምን ብዬ ኡኡ አልኩኝ። በ2 ሳምንቱ ደፉት። ከዛ ዮኒ ማኛ ተብሎ ብዙ ነገር ሲባል አይታችኋል። ስለዚህ አሁን በላያ አማራ ክልል ላይ አንድ ነገር ቢሆን ማንኛውንም መጥቶ የሆነ ነገር ይኸው አማራ እንደዚህ ነው ገዳይ ነው ተብሎ በቃ የአማራ ፖለቲካ ብልሽሽት ይወጣል። ለካ ጨካኝ ነው፣ ኦሮሞ ጠል ነው ተብሎ ብዙ ነገር ይባላል። ስለዚህ ያንን ምንድን ነው የሚሆነው? ያንን ምንድን ነው የሚሆነው? ቀስ አልኩና ከአማራ ክልል የሚወጣበትን ነገር አመቻቸውና ምን አረኩት? እንዲወጣ አደረግኩት። እንዲወጣ ካረኩ በኋላ በቃ አንተ ተረጋግተህ ኑር፣ በቃ ተረጋግተህ ኑር፣ የራስን ስራ ስራ፣ ተረጋግተህ ኑርበት ብዬ አልኩት። ይህንን ያልኩት እመቤቴ እሱ እንደምታዩት መጀመሪያ ከነ ቤተልሔም ከቅዳሜ ገበያና ከሞጣ ጋር መለጣለጥ ጀመረ። I don't care now ወደ ህዝብ ሄደ። ምን አድርጎ መጣ? ባንዲራውን ዛፍ አድርጎበት ይዞ መጣ። ከአማራ ልጆች ጋር ማንም ኦሮሞን እንግዲህ በኦሮሞ ደረጃ የሚናገር ብዙ ሰዎች የሉ። ፖለቲካውን ነው የሚቀጠቅጡት። ልክ ኦሮሞ ጠል እንደሆነ አማራ አድርጎ ቁማር ለመጫወት ሞከረ። ተው ብለው በውስጥ ባናግረው ተው ይሄ ነገር አይጥምም፣ ተው ይቅርብ፣ ከህዝብ ጋር አትገናኝ፣ መንጋ እያለ ይላል። ያ ሲረዳው ሲያግዘው አብሮት ሲሆን የነበረው አማራን አግዛ አይደለም፣ ኢትዮጵያዊ ስላልክ ነው የአማራ ህዝብ የቀረበ። ኢትዮጵያን የሚል አማራ የሚያጠላላው አንድ ሰው የለም። የአማራ ህዝብ ኢትዮጵያን ሲባል በፍጹም አያጥላላ። ገብተህ እያንዳንዱን ኢትዮጵያን ከሚል ጋር ተቃውሞ የአማራ ልጅ የለው ያሰው እንጂ አማራ ሆነ አይደለም። ከዛ እንግዲህ እንደምታዩት ኦነግ ኢትዮጵያዊ ነው። እኔ page ገብቶ ኦነግ ኢትዮጵያዊ ነው እያለ no ምርጥ ኢትዮጵያ ነው ኦነግ። ኦነግ በማኒፌስቶ ነው የሚነግረው። ኦነግ ሽኔ ኦነግ በማኒፌስቶ ኢትዮጵያን አልፈልግም፣ ኢትዮጵያ out of ኦሮሚያ የሚል ነው። ሳያነብ ይመጣና ይበጠረቃል። ቴዲ ቤት ገብቶ መሳቂያ መሳለቂያ ሆኖ ወጣ። መሳቂያ መሳለቂያ ቴዲ ቤት ገብቶ ቴዲ ራሱ እስኪገርመው ሁሉም ሰው እስኪገርመው ድረስ ፋኖ ገዳይ ነው ማለት ጀመረ።
ፋኖ አይደል የጠበቀ እንዴ? ምን ነው ውለታ እንደዚህ ወጭት ሰባሪ ባትሆን። አንተን የጠበቀ ፋኖ ነው። ብአዴን ሲያስርህ ፋኖ ነው የጠበቀ። ብአዴንማ ሊደፋው ላይ ይፈልግ ነበረ። የፋኖ ወንድምና እህቶች ነው የጠበቁ። እንደ እንቁላል የተንከባከበ የአማራ ልጆች ናቸው። ፋኖ ነው አንተን የጠበቀ። ብአዴንማ ቂጥን ገርፍ ሲገርፍ ነበረ። ቂጥን ሲገርፍ የነበረው ብአዴን ነው። ፋኖ ነው ከጎን ሆኖ እያንዳንዱ በስራ አልነበረም አይደል? አማራ ክልል ላይ ስራ የለም። አንተ አንድ ስራ የለም፣ ምንም ስራ የለም። ሲያበሉ ሲያጠጡ የነበሩት የአማራ ልጆች ናቸው። አይዞ ሲሉ የነበሩት የአማራ ልጆች ናቸው። ከጎኔ የቆሙት የአማራ ልጆች ናቸው። በዚህ ደረጃ የአማራን ዘግተ ፋኖን ከነካ አማራ አይፋታ። ምክንያቱም በአማራ ልብ ውስጥ ፋኖ አለ። አብዛኛውን የአማራ ልብ ብትከፍተው ፋኖ አለበት። ግልጹ ነው የምነግርህ፣ ፋኖ አለው። ስለዚህ በዛ ደረጃ ስትወርድ ስትዘቅጥ ስትታይ እኔም የራስ ጉዳይ አልኩ። እውነቱን ነው የምነግርህ። እያንዳንዱ የአማራ ልጅ ፋኖ አለው። ምን ውስጥ? ልብ ውስጥ ማውጣት አትችልም። Impossible። ያንቀጠቅጠዋል። ፋኖ ሲባል አለመግባባት ይኖራል። አሁን የተጀመረ ፖለቲካ ነው። በጣም የሚያስፈራኝ ነው። የአማራ ፖለቲካ ወደ ህዝባዊ ነገር እየሄደ ስለሆነ እጅግ ያስፈራኛል። እጅግ አስፈሪ ነው። ለምን? በቁጭት በበደል የመጣ ፖለቲካ ነው። ተነጥሎ በመገደሉ በመፈናቀሉ የመጣ ፖለቲካ ነው። በጣም aggressive ነው። በጣም ስለዚህ በጣም አደገኛ አካሄድ ነው አማራ እየሄደ ያለው። አደገኛ በቃ መሬ ነው። ለምን ቢኖርም ይገሉታል፣ ቢኖርም አያስቀምጡትም። ስለዚህ አካሄዱ የአማራው ትግል በጣም አደገኛ አካሄድ ነው። ቢኖርም ስለሚገሉት ተስፋ የቆረጠ ምንድን ነው የሚያደርግ? Oh, I'm gonna fight you until I die, fight አደርጋለሁ። ስለዚህ የፋኖ ትግል የሞት ሽረት ትግል ስለሆነ ለፋኖ ቀላል ነው፣ ለሌላው ይከብዳል። መከላከያ ደሞዝ ተቀብሎ ነው የሚታገል። ደሞዝ ካልሰጠው አይታገልም፣ አይሰማም። በአናት ተተከል፣ በአናት ተተከል። ተግባባን። በአናት ተተከል፣ አይሰማህም። ደሞዝ ካልከፈልክ ጥሎልህ ነው የሚሄደው። ፋኖ ግን የሞት ሽረት ትግል ስላለው ይፋለማል፣ ቀልድ አያውቅም። ስለዚህ ይሄንን ነካበት ማለት አማራ በሙሉ በአናት ተተከል ነው የሚለው። ፋኖ ማለት ህዝባዊ ነው፣ ህዝባዊ ነው። ስለዚህ የህዝብን ነገር ስትነካ ጥንቃቄ ያስፈልጋል። ነግሬህ ነበረ፣ ባልነግርህ ይቆጨኝ ነበር። በደንብ በውስጥ ነግሬሃለሁ። ተው ከህዝብ አትጣላ። ህዝብ ማለት ፋኖ ነው። ፋኖን አትጅ እንኳን 4 ኪሎ ልገባ ምናምን ብለህ ሙድ ያዝክ። እኔ በፊት በቤተሰብ ሲመጡ ሩዋንዳ አድርጌዋለሁ። አንተ እናት እንኳን አልተሰደበችም እንደኔ። እኔ ልጆቼ ሬሳ ላይ ተደርገዋል። የማይረቡ ሰዎች አምጥተው ማለት ነው። የአማራን ፖለቲካ በዛ ሰዓት እውነት ለመናገር ጎድቼዋለሁ፣ አድቅቄዋለሁ። ምክንያቱም በቤተሰብ የመጣ እኔ ቀልድ አላውቅም። ማናችንም ብንሆን በተለይ አማራ እናት ተነካች ማለት አይፋታም። አልፋታም። የዛ ደም ስለሆንኩ አልፋታም። እኔ እናት አልሳደብም። በእናቴ ስትመጣ ህይወቴን ሰጣለሁ። እንደዛ አይነት አንተ ምንህም ሳይነካ ነው ያዙ ይልቀቁኝ ያልከው ልወደድ ብለህ ልወደድ ማን እንዲወድ ኦሮሞ እንዲወድ አማራን መስደብ አይደለም። ኦሮሞ እንደዛ አላስተማረ። ባለጌ ነህ። እውነትን ለመናገር ትክክለኛው ቃል የሚገልጽ ባለጌ ወጪት ሰባሪ እንዳንተ አላየሁም። የአማራ ህዝብ ይህ አይገባውም። አማራ ለአንተ የዋለ ውለታ ማንም አልዋለል። አንድ gift ትግራዋይ ሰጥቶ አያውቅም። አንድ gift ኦሮሞ ሰጥቶ አያውቅም። አንተ social media ላይ ሆነ አንድ ቀን ለአንድ ቀን ያሁን ላይ ያከበረን ህዝብ ነው በዚህ ደረጃ ልታዋርድ ፋኖን የመጣውና በጣም ደካማ ሰው ነህ። በጣም ደካማ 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 ሰው እንዳንተ አላየሁም። በዚህ ደረጃ ያከበረን ህዝብ ወርደህ መገኘት እኔ በጣም ነው የጠላሁት። በጣም እኔ ማላምነው ሰው አሁን በህይወቴ አንተን ነው። እመቤቴን አላምንም።
ሞቴን እመርጣለሁ። አላምንህም። በተአምር የማላምነው ሰው አንተን ነው ከሌላው አላምንህም። እጅግ አደገኛ፣ እጅግ አደገኛ ሰው አንተ ነህ። ኦሮሞ ታገልልኝ አላለም። ኦሮሞ እኮ 4 ኪሎ ነው ያለው። ያንተ ትግልን አይፈልግም። No, no፣ አይፈልግም። መቼ ጠየቀ? ኦሮሞ ጠየቀ እንዴ? ኦሮሞን አግዘኝ አለ እንዴ? No, they never ask, they never ask you. ኦሮሞ አልጠየቀ። እንዳንተ ወጪት ሰባሪ ግን መድኃኔዓለም ምስክሬ፣ እኔ በህይወት ዘመኔ አይቼ አላቅም። እንዳንተ አማራን ተጠቅሞ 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 ሙሉ የአማራ ህዝብን ገንዘብ ተጠቅሞ የሄደ ሰው እንዳንተ አይቼ አላቅም። አስቡ። ስለዚህ ይሄን ሰውዬ ምን ታደርጋለህ? ንቀኸው መሄድ። ናቁት። እኔ ኢትዮጵያዊ ነኝ። ስለ ኦሮሞም፣ ስለ አማራም፣ ስለ ትግራዋይ፣ ስለ ደቡብ ምጮህ ሰው ነኝ። እኔ ለብቻዬ ራሴ መንግስት ነኝ። ማንንም አልሰማ። የኢትዮጵያን አንድነት የምፈልግ ሰው ነኝ። አማራ ተበድሏል፣ 100%። አማራ ዘሩ ተመርጦ ተገሏል፣ 100% መንግስት ይሄን ነገር ይነግርሃል ራሱ። አዎ ነው የሚልህ። መንግስት አይክድህም። አዎ ነው የሚልህ። ግን አካሄዱን ቲክቶክ ላይ ያሉ በጭባጮች የአማራን አካሄድ አልቻሉበትም። ቆም ብለው አያስቡም። Calculate አያደርጉም። የአማራው ህብረት ላይ ፍቅራቸውን አያሳዩም። በአንድነት አይሰሩም። ስለዚህ ጠላት ገብቶ እንደፈለገ ለመጫወት ቀላል ነው። It's so simple። ወደ ጎን ስትሻኮት አብሮ ይመጣና አብሮ ይቀጠቅጥልሃል። ማንነቱን አታውቀውም። ወደ ጎን ስትሻኮት ይመጣና አብሮ ይቀጠቅጥልሃል። Yes ይባባላል። ይሄ ነው ጨዋታው። ምንም አጀንዳ ይዘው የሚሰሩ ሰዎች አይደሉም በብዛት። ስለዚህ የአማራ ልጆች አስቡ። በእውነት ነው የምላችሁ፣ እንደው በፈጣሪው እኔ ኢትዮጵያዊ ነኝ። አማራ ለብቻ መሆን አልችልም። መቼም መሆን የማልችል ሞክሬዋለሁ። ዘር ለእኔ አይሆነኝ። በኢትዮጵያዊነት ግን የምደራደር ሰው አይደለሁም። አማራ አካሄዱ የተሳሳተ አይደለም። መነሻ አማራ መድረሻ ኢትዮጵያ ነው። የተሳሳተ አካሄድ የለውም። ስለዚህ በደንብ ስሩበት፣ ተስማሙ። እንደነገርኩ የኦሮሞ ሙዚቃ መክፈት አማራን መስደብ ማለት አይደለም። አማራ በፍቅር ነው ሌሎቹን መያዝ ያለበት። እንዲያው ከኦሮሞ ችግር የለበትም አማራ ከብልጽግና ነው ይላል የኦሮሞ ልጅ መጥቶ። ግን የኦሮሞ ዘፈን ሲከፈት የምትጠላው ከሆነ ኦሮሞን ትጠላለህ። አራት ነጥብ። ለምንድን ነው የኦሮሞ ሙዚቃን የምጠላው? ስንት ምርጥ የመሳሰሉ የኦሮሞ ሙዚቃ አለ። ለምንድን ነው የምጠላው? ተጋሩ ስንት ሙዚቃ አለው የሚጥም፣ ለምንድን ነው የምጠላው? ስለዚህ ዴሞክራሲያዊ ስትሆን ምን ያደርጋል? ሰው ወደ አንተ ይመጣል። ትግራዩም ወደ አንተ ይመጣል፣ ኦሮሞም ይመጣል፣ ደቡቡ ይመጣል። Game ስትጫወቱ ዘር አትለዩ። ምድረ ቆሾ ቆምቦሬ game ስትጫወቱ፣ ፖለቲካ ሲሰሩ ግን በሌላ ነው የምትሰሩት። ለጥቅማችሁ ሲሆን ይህን ነው የምታደርጉት። ፖለቲካን አትችሉም። ስለዚህ በኢትዮጵያዊነት ቆም ብላችሁ ብታስቡ ጥሩ ነው እና በላይ በቀለ ወያ ጋር የአማራ ልጆች ጥንቃቄ አድርጉ። ራሳቸው በልተውት እንዳጫሉ አማራ ገዳይ ነው ለማስባል እየሞከሩ ነው። ወደ ጎን እያየ ነው የሚያወራው። ካያችሁት አስተውሉ። እየፈራ እንደሚያወራ እዩት። እንዲህ እያለ ነው፣ እንዲህ እያለ ነው፣ እንዲህ እያለ ነው የሚያወራው። ፈጣሪ ምስክሬ የሆነ ችግር ላይ ነው ሰውየው። ካያችሁት ስናወራ እንዲህ ነው የሚያየው። እንዲህ ፖለቲካ አውሩት የትም ቦታ ላይ እንዲህ እንዲህ እያለ ነው። እኔ ስለማቅ እንዲህ እያለ ነው የሚያወራው። ወደ ጎን ነው የሚያየው፣ ወደ ጎን ነው የሚያየው። የሆነ ሰው በደንብ ይነግረዋል፣ በደንብ ያወራዋል። እንደዚህ እንደዚህ እያለ ነው፣ እየጠበቁት ነው። ስለዚህ የአማራ ልጆች አደራ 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 በዚህ ጉዳይ ላይ አጀንዳውን ማርገብና ወደ አንድነታችሁ ፋኖን ወደ አንድነት የማምጣት ስራ ላይ ስሩ፣ ስራ ስሩ። ያንን ካልሰራችሁ ነፍሴ በጣም ከባድ ጊዜ ነው። እንቁዩ እስኩዬ በጣም በጣም ከባድ ከባድ ጊዜ ላይ ነው አማራ ያለው። ከባድ ጊዜ፣ ከባድ ጊዜ ሲመጣ ጥሩ ነው፣ አትፍራ፣ ትወጠዋል። ከባድ ጊዜ መምጣት ፈጣሪ ምስክሬ፣ አትፍሩ። ከባድ ጊዜ ከዛ በኋላ ምንድን ነው የሚመጣው? የሰላም መንገድ ነው። ከባድ ጊዜ መቼም ይምጣ ከዛ በኋላ ታሸንፋለህ። እስቲ አስባችሁ ታውቃላችሁ? ደብረ ጽዮን ከፋኖ ጎን ነኝ ሲል በሕይወታችሁ ሰምታችሁት የምታውቁት፣ በሕይወታችሁ አስባችሁ ታውቃላችሁ? ከአማራ ጎን ነኝ። ለምን? Potential ኡ ያለው አማራ ጋር ነው። በአሁኑ ሰዓት potential አለ። መንግስት ስትራቴጂውን ቀይሮ ከአማራ ጋር peace ካልፈጠረ potential ኡ ያለው አማራ ጋር ነው። አማራ እየተነሳ ነው። በቃ እየተነሳ ነው፣ እየተነሳ ነው፣ እያበበ እንጂ እየከሰመ አይሄድም። There's no way አማራ እየከሰመ የሚሄድበት መንገድ አታመጣ። እያበበ ነው የሚሄደው፣ እያበበ ነው፣ እያበበ ነው፣ እየተቀጣጠለ ነው የሚሄደው። ስለዚህ ለመንግስት በጣም አደገኛ ነው፣ በጣም አደገኛ ነው መንግስት አካሄዱን ካላስተካከለ። ስለዚህ በጣም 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 አደገኛ ነው። መንግስት አካሄድን ካላስተካከልክ ለራሳችሁ በጣም ይጎዳችኋል። የአራዳ ልጅ ጠላት ይቀንሳል። ሌላው አማራ ክልል ላይ የፋኖ አመራሮች እንዲመሩ ስራ መስራት ነው የመጀመሪያው ስራ። በቃ በደንብ አድርገህ መስራት ያለብህ ያንን ነው። የፋኖ አመራር አማራ ክልልን ከያዘ አቅም አለው፣ መሳሪያ አለው፣ አቅም አለው፣ ምናምን መደራደር ይችላል በፈለገው መንገድ። የእኛ ክልልንም ሆነ ሌላ ክልል ላይ ልዩ ዞን ለአማራ ይሰጠው ማለት ከባድ ጥያቄ አይደለም። ምንም ከባድ ጥያቄ አይደለም። የአማራ ጥያቄ በጣም simple ነው። Simple። ልዩ ዞን ይሰጠኝ በየክልሉ ላይ ትክክለኛ ጥያቄ ነው። እንደ አማራ ሕዝብ ብዛት ልዩ ዞን ይሰጠኝ። ይሄ ያስፈራቸዋል። ለምን? በአንድ ላይ ሆኖ power ፈጥሮ መኖር እንደሚችል ስለሚያውቁ እቺን ይፈሯታል። ትልቁ ትልቁ የአማራ ጥያቄ ይሄ ነው። ልዩ ዞን ምን ያህል አማራ እንዳለ ይታያል። ለምንድን ነው ህዝብ ቆጠራ የፈሩት? አማራው ስለሚበልጥ። አማራ በህዝብ ብዛት ከማንም ይበልጣል። They know that. They know it. ግን ምንድን ነው ካልቆጠሩት፣ በራሳቸው ስር ካላረጉት ምናምን ነገር ከባድ ነው። ምን economically ምን ያደርጉታል? ማድቀቅ፣ ጥቅም አይሰጥም፣ እንደዚህ አትሆንም፣ እንደዚህ አትሆንም ስለሚባል ምን ይሆናል? እሺ ብሎ ብሔሩን ሊቀይር ይችላል። ስለዚህ አሁንም አስተውሉ አማራ ልጆች፣ በደንብ አድርጋችሁ አስቡ፣ የራሳችሁን ስራ ስሩ እያልኳችሁ ነው። መንግስት ይቺን ሁለት ጥያቄ ከመለስ ከአማራ ምንም ችግር የለበትም። ማንንም የሚቀበል ነው አማራ። አማራ ማንም ይምራ ኢትዮጵያን በዘር፣ ሚኒሊክን በዘር የከተቱት ራሳቸው ናቸው። ለአማራ አንዳች ነገር የጠቀመው ነገር የለም ሚኒሊክ። ሀገር እንጂ ዘር ተብሎ በማይታወቅበት ዘመን አዎ ሚኒሊክ አማራ ስለሆነ ነው ይለዋል። እውቀት ስለሌላቸው። ብሔር የመጣው መለስ ይዞልን የመጣው ህወሓት ነው ብሔር ይዞ የመጣው። የብሔር ሽኩቻ አልነበረም ኢትዮጵያ ውስጥ። ነፍሱን ይማረው አጫሉ ከ12ቱ ጀነራሎች ዘጠኙ ኦሮሞ ነው ብሎ አማራ በደለኝ ይላል። ከ12 ጀነራል ዘጠኝ ጀነራል ኦሮሞ ሆኖ አማራ በደለኝ ብሎ ፖለቲካ ይሰራሉ። ተስፋዬ ገብረአብ የሚባል ኤርትራዊ ይሄንን እንኳን አላስተዋለም ሰው በነፃ ነበር ይሄን መጽሐፍ ሲታደል የነበረው። እመቤቴ የቡርቃ ዝምታ ነው። ተስፋዬ ገብረአብ የሚባለው በነፃ ነበር ኩራዝ አሳታሚ ድርጅት ታትሞ ሲታደል የነበረው ለሁሉ በነፃ። በነፃ የሆነ ነገር ከተሰጠ there is something wrong። በነፃ የሚሰጥ ነገርን አትቀበል። ያራዳ ልጅ እኔ free food ይሉኛል። የ free ነገር እኔ አልወድም። ትንሽዬ ብከፍል ይሻለኝ፣ $1ም ልክፈላት $2 እሷ ትሻለኛለች። የቡርቃ ዝምታው ይኸው ተሰቃይቶ ሞተ። እኔ አስታውሳለሁ ያንን አንብበውታል። አብዛኛው ለኦሮሞ ልጆች እንዲያነቡ አድርገዋቸዋል። በላ ምንድን ነው በላይ ዘለቀ ቂልጡ ብለው መጡ።
ኦሮሞ ጀግና አጥቶ ነው? ብዙ የኦሮሞ ጀግኖች አውቃለሁ። እነ አብዲሳ አጋ፣ እነ ጃማ ኬሎ፣ ሌሎችንም የኦሮሞ ጀግኖች በጣም ብዙ እናውቃለን። በላይ ዘለቀ ቂልጡ ብለው መጡ በሚያስቅ ሁኔታ። ይሄንን የሰራላቸው ወንድም ከወንድም እንዲጣሉ ነው ያደረጋቸው። በዛ ጊዜ ዘጠኝ ጀነራል የኦሮሞ ነው ካልከኝ ኦሮሞ በዛ ሰዓት አማራ ሊበድለው impossible የማይችልበት power ነበረው። ስለዚህ አንዳንዴ ቆም ብሎ ማሰብ ጥሩ ነው። አማራና ኦሮሞን የሚያህል ተጋምዶ ተጋብቶ የሚኖር አታመጣም። In Ethiopian history አማራና ኦሮሞ በጣም ይጋባል፣ አብሮ ይኖራል። የኦሮሞን ሕዝብ ቢያድግለት፣ የኦሮሞ ሕዝብ ቢሞላለት ምንም ችግር የለበትም። አማራ ለምንድን ነው የሚከፋኝ? ምንድን ነው የሚከፋኝ? እኔ አሁን ለምሳሌ የኦሮሞ ሕዝብ ወርቅ ለበሰ፣ ለምንድን ነው የምናደደው? በፖለቲካ ይፈሯቸዋል። ስለዚህ በፖለቲካ የሚፈራ ደግሞ ብሔርን ነው የሚያስጠላው። አማራ ጠላት ነው፣ ነፍጠኛ ጠላት ነው እያለ ሲያስተምር ነበረ። አየህ፣ እንደምትፈራኝ የምታውቀው በዛ ነው። አማራ ጠላት ነው ብለህ ታስተምራለህ፣ ትፈራኛለህ። ካልፈራ አትለኝም። የማትፈራኝ ከሆነ አማራ ገዳይ ነው፣ አማራ ጨፍጫፊ ነው፣ ነፍጠኛ ገዳይ ነው እያልክ አታስተምርም። ስለፈራኸኝ ነው ያንን የምታስተምረው። እንደ ህዝብ አማራን ማስጠላት ራሱን የቻለ የደከመ ፖለቲካ ነው። That's what you did። በዚህ ጉዳይ ኤርትራውያኖች ሰርተዋል። በዚህ ጉዳይ የትግራይ ፖለቲከኞች ሰርተዋል። ሻዕቢያ እንደ አማራ የምትጠላው አልነበረም። ህወሓት እንደ አማራ የምትጠላው አልነበረም። አማራ ነው ጠላት፣ እንደ ህዝብ ነው። ፈሪ ስትሆን እንደ ህዝብ ነው የምትጠላው። ስለዚህ አስተውሉ፣ እንደ ህዝብ አትጥሉ። ስለዚህ አማራ ልጆች ፖለቲካ ስትሰሩ እንደ ህዝብ ህዝብን አትሳደቡ፣ ህዝብን አትጥሉ። ፈሪ ስትሆን ነው ህዝብን እንደ ህዝብ የምትጠላው። ፈሪ እንደ ህዝብ ትጠላለህ፣ ፈሪ ስትሆን። ፈሪ ለዚህ ነው የኦነግ ፖለቲካ የፈሪ ፖለቲካ ነው የምልህ፣ እንደ ህዝብ ነው የሚጠላው። አብዛኛው የኦነግ ደጋፊ አማራ የተባለ ብሔርን ይጠላል። አብዛኛው የኦነግ፣ እንዲያውም ህወሓት ትሻላለች፣ የህወሓት ደጋፊዎች ይሻላሉ በስሱ። የኦነግ ደጋፊ አብዛኛው አማራን ይጠላል። እንደ ህዝብ ነው የማወራ፣ የአማራን ፖለቲካ አይደለም ይለ። አሁን የአማራ ፖለቲካ የቄሮን አካሄድ ተቀብለዋል። እንዴት በለኝ፣ ቄሮ ፓርቲ አይደለም፣ አሸንፈዋል። ህዝብ ነው ቄሮ፣ ወጣት ማለት ነው። Look at this። አሁን አማራ ፋኖ ብሎ ነው የመጣው፣ ፓርቲ አይደለም። አየህ፣ አደገኛ አካሄድ ፋኖ በአጭር ጊዜ ውስጥ አማራ ህዝብ ፋኖ ብሎ መጣ። አስደንጋጭ ነው። ምን ማለት ህዝብ ነው። ፋኖን የሚጠላ አማራ የለም። ስለዚህ እንደ ህዝብ ስለመጣ አስፈሪ ፖለቲካ ነው የሚሰራው አማራ። አስፈሪ እንደ ቄሮ ነው የሰራው። Just copy paste ህዝብን ይዞ መጥቷል። በህዝብ ነው የሚሄደው። ስለዚህ ምን ያመጣል? መንግስትን በጣም የማንበርከክ አቅም ይኖረዋል። ይህንን አላሰቡበትም፣ አላሰቡበትም። ስለዚህ የአማራው አካሄድ የሚያስፈራኝ ለዛ ነው፣ የሚያስፈራኝ ለዛ ነው። ስለዚህ ምን ሲስቁ አልነበር እንዴ ህወሓትን? You remember ህወሓት ምን ስትል እንደነበር? ተራራ ያንቀጠቀጠ ትውልድ ነበር ህወሓት የምትለው። አሁን ያ ህወሓት አለ? ያ ህወሓት አለ በአሁን ሰዓት? እንደዛ ተራራ ያንቀጠቀጠ ትውልድ ነን እኛ ጀግና ነን ምናምን ቪዲዮ ብዙ ነገር ሰርተዋል። ጦርነት ሰርጋችን ነው ሲሉ ነበረው። ያንን ህወሓት አሁን ያንን ህወሓት የሚፈራው በአሁን ሰዓት አለ? There's nobody። መሳቅ ትችላለህ። አሁን ገባ። አሁንም በፋኖ ጊዜው እስኪደርስ መሳቅ ይቻላል። ጊዜው ሲደርስ ግን ተራው መጨረሻ ላይ የሚስቀው ነው ዋናው። ስለዚህ ነገሮችን በጊዜ ማስተካከል፣ ብልጽግና ማስተካከል ያለበትን በጊዜ ቢያስተካክል ጥሩ ነው ብዬ አስባለሁ። ጊዜው ሳይረፍድ።
ጊዜው ሳይረፍድ፣ ጊዜው ከረፈደ በኋላ it's too late, my brother, it's too late። Power ኡን በጣም ይዞ ከመጣ በኋላ ልደራደር ብትለው አንተን ሊጥልህ እንጂ ሊደራደር አይመጣም። ምክንያቱም ቄሮ ሲመጣ እዛ ቦታ ላይ ለመደራደር አልመጣም። Take over ሊያደርግ ነው የመጣው። Take over አድርጓል። ስለዚህ በጣም power ይዞ አማራው ሲመጣ፣ ፋኖ ይዞ ሲመጣ guess what፣ ይጥልሃል እንጂ አይደራደርም። So በጊዜ ብታስተካክሉት ጥሩ ነው ብዬ አስባለሁ። ተግባብተናል። ስለዚህ አስተካክሉ። ስለዚህ በላይ በቀለ ወያ እጅግ እጅግ የወረደ ማንነት ይዘህ መምጣት እጅግ አሳዝኖኛል። በጣም አዝኛለሁ። ኦሮሞ ታገልልኝ አላለ። የኦሮሞ ሕዝብ 4 ኪሎ ገብቷል። ታገልልኝ አላለም፣ አልጠየቀህም። ያልሆነ ቦታ ገብተህ ያዙ ይልቀቁኝ እያልክ ነው።
እንደው እንደማይመጣ አውቃለሁ። ወደ 4 ኪሎም የትም እንደማይሄድ አውቃለሁ። ልምጣ ቢልም የኦሮሞ ሕዝብ እንደ ሕዝብ መነሳት አለበት። እንዲህ አይነት ድንቁርና የኢትዮጵያ ሕዝብ የኦሮሞ ሕዝብ ብቻ አይደለም፣ ጉራጌው፣ ደቡቡ፣ ሁሉም ይህን ዘራፊ፣ ይህን ሌሎችን ጠል ቡድን፣ ይህን ሌባ አጋች ቡድን ሁሉም ህዝብ ተነስቶ እንደሚከላከለው 100% እርግጠኛ ሆኜ መናገር እችላለሁ። ብለህ እየመጣን ነው የሚለውን መን በተቀየራትና እየጠጣን ነው ብለህ እዛው እየጠጣህ እንደዚህ እንደሆኑ ቅዠት ምናምን ማስተላለፍ ትችላለህ። ትግል የምትለው ፋኖ በዚህ ገባ፣ ፋኖ በዚህ ወጣ፣ ፋኖ በዚህ መጣ የምትለው ዘገባህ እንዳለ ዜሮ እንደሆነ ነው ያወቅኩት። ለካ እስከ ዛሬ በእኔ መልክ ነው ስትቀደድ የነበረው ህዝብ ላይ።
ኩሩ political ኦሮሞ ነኝ ግን ብለህ በአማራ ፖለቲካ ውስጥ መጥተህ የአማራ ትግል ጨው አነሰው፣ ቅመም ይጨመርበት፣ ዘመነ ካሴ ይጥፋ ምናምን ስትል ከ motive አንጻር ነው ቁጭ ብለን የምናየው። ምክንያቱም እኛም የኦሮሞ ፖለቲካ ውስጥ ገብተን ብናወራ ኦሮሞዎች ምንድን ነው ይሄ ልጅ እያወራ ያለው? ይሄ ልጅ አማራ ነው። ለኦሮሞ ጥቅም ነው የሚያወራው ወይስ ለአማራ ጥቅም ነው የሚያወራው? ወይስ conflict ያደረገበት ነገር አለ? የጥቅም ግጭት ነው? ይሄ በደንብ መታየት መቻል አለበት። So በዚህ highly galvanized በሆነ የፖለቲካ የብሔር ፖለቲካ ውስጥ ምንጅላቴ ኦሮሞ ነው፣ ምንጅላቴ ተነካ ምናምን የሚሉትን ሰዎች እኔ እንደው የሚያወሩትንም መገምገም አለባቸው። አማራው ራሱ ይሄ ጥሩ opportunity ነው። አሁን ዛሬ እዮዳብ ሀሳባቸውን እንድሰማ ማድረጉ፣ የእኛንም ሀሳብ እንዲሰማ ማድረጉ፣ እንደነዚህ አይነት ፖለቲካዎች flip flopper ይባላሉ። ተወዛዋዥ፣ አንዴ ወደዛ አንዴ ወደዚህ፣ ሲፈልግ አማራ ይሆናል፣ ሲፈልግ ኦሮሞ ይሆናል። ይሄ በጣም አደገኛ ስለሆነ መታረም አለበት። ስትፈልግ ኩሩ ኦሮሞ፣ ስትፈልግ ኩሩ አማራ፣ ስትፈልግ ኩሩ ትግሬ ምናምን እየሆንክ በእኛ ፖለቲካ ውስጥ እኛ የፖለቲካ interest ያለን ፋኖነት ጭምር ዛሬ የፖለቲካ interest ያለው አደረጃጀት ነው። የአርበኝነት አደረጃጀት አይደለም። መተህ በአማራ ፖለቲካ ውስጥ አሁን ኢትዮጵያ ውስጥ resource nationalism ጭምር ነው ያለው። የመሬት ቅርምት፣ የቁስ ቅልምት፣ ስልጣን resource ነው። የስልጣን መቀራመት፣ ስልጣን at the end of the day የህዝብን ጥቅም የምታስከብርበት tool ነው። ስልጣን ባለስልጣናት በጥቁር መኪና የሚሄዱበት የግለሰብ መበልጸጊያ ምናምን ብቻ አይደለም። ማህበረሰብህ ጥቅሙን ልታስከብር የምትችለው በተለይ እንደ አማራ የሚጠላ እንዲጠላ የተደረገ ማህበረሰብ፣ በፕሮፓጋንዳ ጭምር በተቀጠቀጠ ማህበረሰብ ውስጥ ከፍተኛ ተገዳዳሪ የሆነ ስልጣን በመያዝ ነው ጥቅምህን የምታስከብረው። ለእኛ አሁንም ለሚያደምጡን ኦሮሞዎችም ሆነ ትግሬዎች ወይም የሌላ የብሔር ብሔረሰብ ሰዎች በአማራ ትግል ውስጥ ሳይጋበዙ መጥተው ድብልቅ ማንነት አለን ይላሉ፣ ወይም የሌላ ብሔር ሰዎች ነን ይላሉ። የአማራ ገበሬ ኑና ኦሮሞ ስደቡልኝ ብሎ አያውቅም። የአማራ ገበሬ እንኳን እነሱን የሌላ ብሔር ማንነት ያላቸውን ሰዎች እኔና ቤተልሔም ዳኛቸውን ስለሺን ጭምር ለእኔ cause ቁሙልኝ ብሎ አልጠራንም። በአማራ ገበሬ ስም ይመጡና የሚፈልጉትን ማህበረሰብ ላይ ያቀረሹና ጥላቻቸውን ይጨርሱና የሆነ ፖለቲካ ጭብጨባ ሲያንስባቸው ያንን ሁለተኛ ማንነታቸውን ይስቡና የኦሮሞ ማንነት የተሰደበ ምናምን ይሏል። Factually እኮ የኦሮሞን ማንነት demonize ሲያደርጉ የነበሩት እኮ እነ በላይ በቀለ ወያ እኮ ናቸው። የአማራን ገበሬ ሀቅ የሚበሉት እንደነዚህ አይነት ሰዎች ናቸው። የአማራ ገበሬ በኢትዮጵያ ውስጥ ያለው የመጀመሪያው ጥያቄ fundamental duty of the state አትግደሉኝ ነው። የአማራ ፖለቲካ ስንል የአማራ ገበሬ ፖለቲካ ማለት ነው።
ይሄ ቅዠታሙ አዲስ አበባ አደግኩ፣ ናዝሬት አደግኩ ምናምን እያለ የሚያወራው አይደለም። ይሄ urban elite arrogance ኡ 5% 10% የማይሞላ ነው። ከሱም ውስጥ ደግሞ እኛ አለንበት። የአማራ ገበሬ ቁስል በትክክል የገባን ማለት ነው። እነዚህ ሰዎች ሳይጋበዙ ይመጣሉ። በጥላቻ ነው የሚመጡት። ሲመጡ ለኦሮሞ ሕዝብ ጥላቻ አርግዘው ነው የሚመጡት። እኔ አማራ ፖለቲከኛ ነኝ። ለኦሮሞ ሕዝብ ጥላቻ የለኝም። አንድ survey መሬት ላይ ወርደህ ብትሰራ ከጭልጋ እስከ አቸፈር ምናምን ወይም ቆቦ ምናምን ሄደህ አንድን የአማራ ገበሬ አቁመህ ኦሮሞ ምንህ ነው ብትለው ህዝቤ ወንድሜ ነው ነው የሚልህ። የአማራ ገበሬ ጥያቄ fundamental duty of the state አትግደለኝ ነው። ሁለተኛ በልኬ በወርዴ መወከል እፈልጋለሁ። ሶስተኛ እኔ አፈር ገፍቼ እጄ ሻክሮ ጫማ ሳላደርግ ያስተማርኩት ልጄ የ political elite ነት ላይ ሲደርስ ከአማራ elite ኦች ጋር ሂሳብ እናወራረዳለን ብለህ ልጄን ከፖለቲካ ምህዳር ውጭ አታርግብኝ። እኔ በራሴ በልጄ መተዳደር እፈልጋለሁ ነው ያለ። I think ከዚህ የተለየ ጥያቄ ያለው የአማራ ገበሬ የለም። ጥያቄ political አማራ ነህ ወይ ነው ጥያቄው። Political አማራ ከሆንክ እንደነ መስከረም አበራ ችግር የለብንም። የአማራን ጥያቄ የአማራን ጥቅም አንስተን አጉልተን ስናነሳ፣ because ብሔርተኝነት ማለት ምን ማለት ነው? Logic ኡ ይሄን ደጋግሜ እናገረዋለሁ። ከሚገባህ በላይ ትጠይቃለህ፣ የኔ የኔ ትላለህ፣ የሚገባህን በድርድር ይሰጥሃል። አለቀ። ይሄ ነው logic ኡ። በአማራነት ጭንብል ውስጥ መጥተህ ለሌሎች ብሔርተኞች መከራከር አትችልም። ሲጀመር ኦሮሞ ቤተ መንግስት ያለው ኦሮሞ፣ በተቃዋሚ ደረጃ eloquent ተናጋሪዎች ያሉት ኦሮሞ፣ ኦሮሞ ምን አነሰኝ ብለህ ነው መጥተህ የምታጨናብረው? እዚህ ሰዎች ምንድን ነው የፖለቲካ ideology ያችሁ ብትለው፣ እኔ አዲስ ታይምስን ሰማው፣ ጥላ የሚባለውን ሰውዬ የሰማው ፖለቲካ ያወሩ እከሌ እንዲህ አለ፣ ዘመነ ምናምን ወጥ ሰራ፣ ልክ ሼፍ ምናምን አብሮ ጦር ሜዳ የላከለት ይመስል። ኢትዮጵያ ውስጥ ያለው የብሔር ፖለቲካ ነው። Clearly defined የተደረገ ነው። በጣም ከፍተኛ የሆነ የብሔር consciousness አለ። ኢትዮጵያ ውስጥ ያለውን የብሔር consciousness አሁን ከብሔር ብሔረሰቡ ልብ ውስጥ ፍቄ እንደው በአማራ ፍቅር ላጥለቅልቀው በአንዲት ኢትዮጵያ ምናምን ብትል ይቻላል ወይ? ዛሬ እኮ ወደብ ስትል ምንም የማይጎረብጠው ማህበረሰብ ነው የተፈጠረው። አሰብ ስትል okay፣ ለእኔ ምን አይነት political advantage ያመጣል? At the end of the day በጎንደር በኩል የተወረረውን መሬት የአማራ መሬት ነው ብለህ ደምድመሃል። So በሶማሌ በኩል የምታመጣው ወደብ ለእኔ ምኔ ነው ምናምን የሚል ትውልድ ፈጥረሃል። አማርኛ አለመናገርን እንደ ትልቅ የኦሮሞ ፖለቲካ success የሚቆጥር የቁቤ generation ፈጥሬያለሁ። አማርኛ የማይናገር፣ በኦሮምኛ የሚያስብ፣ በኦሮምኛ የሚያልም ምናምን ካልክ በኋላ አማራውን ወደዛ ልንወስደው ስንል አይ አይሆንም ምናምን ብለው ደንቃራ ሆነው የሚቆሙ ኃይሎች አሉ። እነዚህ ሰዎች ህዝባችንን እንደ ህዝብ አያዩትም። የፖለቲካ interest ያለው ህዝብ አድርገው አያዩትም። ህዝባችንን እንዴት ነው የሚያዩት? እንደ guinea pig ነው። Guinea pig መሞከሪያ ነው። ያው ታውቃለህ፣ ምናልባት ሳይንስ የማያውቁ ሰዎች ካሉ ማለት ነው። Any አዲስ መድኃኒት ሲፈበረክ እዛ ህዝብ ላይ እንደ ቤተ ሙከራ አይጥ ትሞክርበታለህ። So ካለቀ ያልቃል። የ guinea pig ኡ animal ነው። ምንም ማዘኔታ የለህም። ድንገት successful ሆኖ መድኃኒቱ ከሰራ guinea pig ኡ experimental animal ነው፣ survive አረገ። ስለዚህ በአይጥ የተሞከረው ይሄ በ guinea pig በሰው ላይ ይሞከር ምናምን ደግሞ እያልክ volunteers ምናምን ትፈልጋለህ። እንደ ሰው እንኳን ሌሎች ላይ የሰራ ፖለቲካ ይዘውልን አይደለም የሚመጡት። ኢትዮጵያ ውስጥ ተሞክሮ fail ያደረገ ግን እንደ አዲስ ደግሞ galvanize አድርገው ይዘውት የሚመጡት የ guinea pig ፖለቲካ ነው ይዘው። ይሄ guinea pig ፖለቲካ ሲባል lawmaker ኦቹ unpredictable የሆነ political pattern አላቸው ማለት ነው። አማራ በግለሰብ ይደራጅ፣ በቡድን ይደራጅ፣ የእስክንድር ደጋፊዎች መልስ አይሰጡም። የተጠቃው አማራነት ከሆነ የቡድን ማንነቱ ነው የተጠቃው። አድዋ ላይ የዘመተው ኢትዮጵያዊ ዛሬም አለ ምናምን ብሎ ገምቶ ነበር። ከ1974 በኋላ ግን ያልነበረም። ይሄ monarchial structure ኡን ከገረሰሰ በኋላ በአጠቃላይ ጠላት የሚባል ብሔር ተፈጥሮ አማራ በ cultural ማንነቱ ላይ ቆሞ የኢትዮጵያ ፖለቲካ ሲያራምድ፣ ሌሎች monarchy ውን አብረው የገረሰሱ ኃይሎች ግን በብሔር ማንነታቸው ተጠቅልለው ገብተው የኤርትራ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የትግሬ ነፃ አውጪ ምናምን እያሉ ነው የመጡት። የዚህኛው ትውልድ ትልቁ ስኬቱ አማራ ባህላዊ ማንነቱን ልክ ስሚዝ እንደሚለው pre-modern አማራ society ጋር ሄዶ የአማራ ታሪኩ ምንድን ነው? ምንድን ነው አማራ ያደረገን? ቋንቋችን፣ ባህላችን፣ እሴታችን፣ ሃይማኖታችን ምንጩ እስልምናና ክርስትና፣ የአማራ ጥንታዊ civilization ኖች ምንድን ናቸው? ምን ለብሔር ብሔረሰቡ አበረከትን? ብሔር ብሔረሰቡ ለእኛ ምን አበረከተ? ኢትዮጵያ አማርኛ ትናገራለች፣ ወጥ ትበላለች፣ ሸማ ትለብሳለች። የአማራ ነው እንዳለ። So ይሄ ኢትዮጵያዊ ማንነት ወጥ እየበላ ሸማ እየለበሰ አማራዊ ማንነቴን ተክቶልኛል የሚለውን urban elite arrogance ኡን ወደ ገጠር ማንነቱ ወሰድነው። ምክንያቱም በእርግጠኝነት ጎንደር ገጠር ውስጥ ብትሄድ ኢትዮጵያዊ ማንነት አማራዊ ማንነቴን ተክቶልኛል የሚል አታገኝም። ይሄ conscious የሆነው፣ politically conscious የሆነው አማራ፣ የሌሎችን ብሔርተኝነት መቀበል የማይፈልገው፣ በ denial ውስጥ መኖር የሚፈልገውን አማራ ልክ እንደና አዲስ ታይምስ ምናምን ያሉትን በዛ የተደራጁትን ሰብሰብ እያደረግን አምጥተን politically እየኮረኮምን ወደ political አማራነት ለወጥነው። ስለዚህ አንዱ ድላችን ምንድን ነው? ድሮ አማራነት ባህላዊ ማንነት ነው። ፋኖነት አርበኝነት ነው ድሮ። አሁን አማራነት ፖለቲካዊ ማንነት ጭምር ነው። ፋኖነት የፖለቲካ interest ጭምር የታጨቀበት ማንነት እንዲሆን አድርገነዋል። ድሮ ፋኖነት አርበኝነት ነው። ሀገር ተወረረ ሲባል ሞፈር ቀንበሩን ይጥላል፣ ነፍጥ ያነሳል፣ ሀገር ያስከብራል። ልክ ሀገር ከተከበረ በኋላ፣ status quo ውን ካረጋገጠ በኋላ ወደ ምን ይመለሳል? ወደ ግብርናው ይመለሳል። አሁን ያለው ፋኖነት ግን completely ለውጠነዋል። አሁን ያለው ፋኖነት ማንነታችን ተደፍሯል፣ የአማራ ሉዓላዊነት ተደፍሯል ብሎ የተነሳ ነው። እንደ ድሮ የኢትዮጵያ ሉዓላዊነት ተደፈረ ብሎ የተነሳ አይደለም። አማራነትን ተደራጅቶበት የተደፈረውን የአማራ ማንነት ካስከበረ በኋላ በፖለቲካ የሚደራጅ clear የሆነ የፖለቲካ aspiration እና ፍላጎት ያለው ideology አድርገነዋል። ይሄ ነገር ነው የሚጎረብጣቸው። አሁን በእስክንድር ዙሪያ ያሉት ፋኖነት ወደ ነባር ማንነቱ ይመለስ፣ ወደ ግብርና ማንነቱ ይዋጋ፣ ይሙት፣ ገበሬው ልጁን ይስጥ። ሱሉልታ ስትደርስ ግን ጠመንጃህን አስቀምጠህ አንተ ወደ ግብርና ትመለሳለህ፣ እኔ ቤተ መንግስት ገብቼ እወክልሃለሁ። ኢትዮጵያ ውስጥ የሚሰራው ፖለቲካ ይሄ ነው። የዜጋ ፖለቲከኛ ለብሔር ብሔረሰቡ አደጋ ነው የሚለው ኃይል አሸንፎ ስልጣን ይዟል። ለኛ አሁን ይሄ ጃል ማን ነው በቀለ ወያ የሚሉት ጃል አዲስ ታይምስ የሚሰሩት ስህተት ምንድን ነው? የአማራ ፖለቲካ ኦሮሞነትን በችግርነት አልፈረጀም። ኦሮሞነት እንዴት ችግር ሊሆን ይችላል? ጥቅል የብሔረሰብ ማንነት እንደ ችግር እንደሆነ አድርገው ጃል በቀለ ወያ አዲስ ታይምስ አምጥተው ይተነትኑልሃል። አማራ በአንድም ቦታ የአማራ ገበሬ ጎንደር በዛ ቀውጢ በነበረበት ወቅት የኦሮሞ ደም የኔ ደም ነው ሲልህ የኦሮሞ ገበሬ ጥያቄና የአማራ ገበሬ ጥያቄ ተጻራሪ ሊሆኑ አይችሉም እያለህ ነው። አንድ ማህበረሰብ እንደ ማህበረሰብ ችግር ሆኖ አያውቅም።